ሰላም እንደምን ውላችኋል የሀበሻ ኒውስ ተከታታዮቻችን፣ የሰዓቱን ሰበር ዜና ይዤላችሁ መጥቻለሁ። አብሬያችሁን ቆየው ጋዜጠኛ ሀና ተሰማ ነኝ። አብራችሁን ቆዩ።
እንዳልካቸው ዘነበ በተገኘበት በፖሊስ እንዲያዝ በጋሞ ዞን ምዕራብ አባይ ፍርድ ቤት ትዕዛዝ ሰጠ። ጉዳዩ በቅርብ በጋሞ ዞን የብርብር ከተማ ከንቲባ ሆነው ከተሾመችና ሌሎች የምዕራብ አባይና ብርብር ከተማ ካድሬዎች ጋር የተያያዘ እንደሆነ እየተነገረ ነው። በብርብር ከተማና በምዕራብ አባይ ወረዳዎች በካድሬዎች አጭር ትዕዛዝ ዜጎች እየታሰሩና በፖሊስ እየተደበደቡ ነው። በቅርቡ የብርብር ከተማ ነዋሪ በሆነው አስማማው ደሳለኝ ላይ በካድሬ ትዕዛዝ የተፈጸመ ከባድ ድብደባ ምሳሌ ነው። እንዳልካቸው ዘነበ እንዲታሰር ከፍርድ ቤት የወጣው ትዕዛዝ ይህን ይመስላል። ለብርብር ከተማ ፖሊስ ጽሕፈት ቤት ነሐሴ 2 2014 ዓ.ም። ተጠርጣሪ አንደኛ እንዳልካቸው ዘነበ ዘካሪያስ፣ ሁለተኛ አቶ ተክል ዘነበ ዘካሪያስ፣ ሶስተኛ ቴዎድሮስ ዘነበ ዘካሪያስ የተባሉ በሐሰተኛ መረጃ ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ በማሰራጨት ወንጀል የተጠረጠሩ መሆናቸውን በመግለጽ የመያዝ ትዕዛዝ እንዲፈቀድልን በማለት ፖሊስ በቁጥር ብከፓ 4/457/19 2014 ዓ.ም በቀን ነሐሴ 2 2014 ዓ.ም ባቀረቡት የመያዝ ትዕዛዝ እንዲፈቀድ በጠየቁት መሰረት የተጠርጣሪዎች ህገ መንግስታዊ መብታቸው ተጠብቆ ከየትኛውም የኢትዮጵያ ግዛት ተይዘው እንዲቀርቡ የምዕራብ አባይ ወረዳ ፍርድ ቤት አዟል። ታምራት ባምቢሶ ባዶቾ ዳኛ።
ህግና መንግስት ባለበት ሀገር ላይ አንድ መርማሪ ፖሊስ ከህግ አግባብ ውጪ ያለ መጥሪያና ያለ ፍርድ ቤት ትዕዛዝ በግል ስልኩ እየደወለ ወደ ጣቢያ ና እያለ ቀን በቀን እየዛተና እያስፈራራኝ ነው። ይህ ህጋዊ ህገ ወጥነት፣ ዛቻና ማስፈራሪያ በየቦታው በየቀኑ በተለያየ ቦታ እየገጠመኝ እንኳን ከመጻፍ ሀሳቤን በነጻነት ከመግለጽ ተቆጥቤ ሁሉም በጊዜው ያልፋል ብዬ ለማለፍ ብጥር እንኳን ስልጣን ህዝብን ማገልገያ እንጂ ማስፈራሪያ እንዳልሆነ ያልተገነዘቡ አንዳንድ ግለሰቦች ከህግ አግባብ ውጪ መዛትና ማስፈራራቱን ተያይዘውታል። እንግዲህ በዚህ በደልና ጭቆና ውስጥ ሆኜ መንግስት የለም ወይ? ህግ የለም ወይ? አረ በህግ አምላክ የሚል ርዕስ ያለው ግጥም ጽፌ ብለጥፍም ይህን ለምን ጻፍክ ብለው ይከሱኛል። ያለኝ አንድ አገር ነው፣ የት ሄጄ ልኑር ሲል ገጣሚ በላይ በቀለ ወያ ያለውን ሀሳብና ያለውን ፍርሃት ገልጿል።